ኧረ እባክሽ ተነሽ፣ መጀመሪያ ልብሱን እጠቢ።
እሺ አክስቴ፣ ምግብ ልብላና አጥባለሁ።
ሰው ሰርቶ ነው የሚበላው። አንቺ እንደመጣሽ ምግብ ላይ ሰፍሳፋ።
ውዷ ባለቤቴ እንደምን አመሸሽ?
ስማ ሰውዬ፣ ይሄ እየጠጣህ እያመሸ የምትመጣውን ነገር ማቆም አለብህ።
ሰሚያለሽ አይደል? እኔ እያመሸው እየጠጣሁ እንዳልመጣ ከፈለግሽ ልጅ ውለጂልኝ አልኩ። ተናገርኩኝ አይደል እንዴ? ቆይ።
አሀ፣ እኔን ያገባኸኝ ልጆች እንደወልድልህ ነው ማለት ነው?
Of course ልጅ እኔ እወዳለሁ። ልጅ ትወልጂልኝ ነው እኮ ያገባሁሽ አይደል እንዴ? ቆይ ከተጋባን ስንት ጊዜ ሆነን? 4 ዓመት። አንቺ አሁንም ጊዜ ይፈልጋሉ፣ ጊዜ ይፈልጋሉ። ምንድን ነው?
አንዳንድ ነገሮችን ለማስተካከል ጊዜ ያስፈልገኛል። ይልቅ አሁን ገብተህ ተኛ።
ተኛለሁ፣ እግዚአብሔር ይመስገን። ግን አንቺ አስቢበት፣ ማለት አስቢበት፣ በቃ አስቢ፣ ተይ፣ አስቢ፣ አስቢበት።
መጀመሪያ ራስን አስተካክል እሺ።
እሺ ስትገረፊ
እመቤቲቱ ጭራሽ በጊዜ ተጋድመሽልኛል።
ይቅርታ አክስቴ፣ ትንሽ አሞኝ እኮ ነው።
ሆን ብለሽ ስራ ላለመስራት የፈጠርሽው ምክንያት ነው እንጂ።
በእውነት አክስቴ አሞኝ ነው።
በይ አሁን ተነሽና የጀመርሽውን ስራ ጨርሽ። ማን አባሽ መቶ ሊሰራልሽ ነው?
እሺ።
ጭራሽ ታለቅሽልኛለሽ።
ባንቺ አይደለም አክስቴ፣
እና በማን ነው?
እናትና አባቴ ናፍቀውኝ።
እናትና አባትሽ ናፍቀውሽ? የት አባሽ የምታውቂያቸው ነው? አንቺ እኮ ገፊ ነሽ። እናትሽም አንቺን ስትወልድ በደረሰባት የደም ግፊት ምክንያት ሞተች። አባትሽም የእናትሽን ሞት ሲሰማ በድንጋጤ ሞተ። አንቺ ገፊ!
በቃሽ አክስቴ።
ጭራሽ ተጎረመሰልኛ። ነያ ነያ ደብድብኛ። ይሄ ነበር የቀረሽ።
እባክህ አሳልፈኝ።
አንቺ ፎንቄ ሲገባሽ አሳልፍሻለሁ።
ስንት ጊዜ ነው የምነግርህ? ሌላ ለፍቅር የሚሆንን ሰው ፈልግ። እኔ በጣም ብዙ ችግርና ትልቅ ዓላማ ያለኝ ሰው ነኝ። እሺ፣ ፍቅር የሚባለው ነገር እንዲገባኝም ሊገባኝም አልፈልግም።
ለመጨረሻ ጊዜ ልጠይቅሽ።
ይሄ ነገር መጀመሪያ መጨረሻም የለውም። አሁን እዚህ ቆሜ አክስቴ ካየችኝ ትገለኛለች።
በኋላ እንዳይጸጸትሽ።
በውሳኔ ተጸጽቼ አላውቅም።
እሺ አዝናለሁ ስለሚሆነውም በሚሆነው።
አትዘን።
አሁንም እዛው ድርቅና ላይ ነቻ።
ኧረ ይህች የምትሰማ አይደለችም።
እነ
Plan B እንጠቀማለን።
እየጠጣችሁ በደምብ ጠጡ። እኔ ያለው ሂሳብ እኔ ጋር ነው። ችግር እኔ ያለው። Cheers። ብዙ ውስጣችን ለተደበቁት ሀዘኖች አንድ ላይ cheers እንበል። አንድ ላይ አንድ ላይ እወደ ኧረ እኔ እወድሃለሁ። እሟ አባት እሺ እሺ። እየጠጣን።
ይሆንልሃል። አትይኝ ዝም እየጠጣን እኔም እንዴት ነው ስታየኝ ከፋኝ ይመስላል?
አባቴ ተነስ፣ በቃ ሂድ።
አንቺን ጥሎ መሄድ ቢከፋኝም
አንተም ሚስትን ፍታ፣ እኔም ባሌ ልተው አልኩ፣ አልሰማ አልከኝ።
ትንሽ ጊዜ ስጪኝ እባክሽ፣ ትንሽ ብቻ።
ለምን ሁልጊዜ ምክንያት ግልጽ ሆኖልኝ አያውቅም።
ታውቂያለሽ፣ አንቺ የመጀመሪያ የልጅነት ፍቅሬ ነሽ። ማንም አንቺን ሊተካ አይችልም። ማንም። አፈቅርሻለሁ።
ታዲያ ለምን ጊዜ ትፈጃለህ? በዚህ በኩል ቤኪ በልጅ ፍቅር ሊያብድ ነው። እኔም ከዛሬ ነገ ደግሞ ነገሮች ይስተካከሉ እያልኩ የኔም ጊዜ ባከነ።
አንድ ቀን አስረዳሻለሁ፣ የዛኔ ይገባሻል። አንቺ ብቻ ታገሽ።
አፈቅርሃለሁ፣ እባክህ ቶሎ ውሰደኝ።
አንቺ ቀን የታባሽ ውለሽ ነው በሌሊት ተነስተሽ መብራቱን የምታስቆጥሪው?
አክስቴ assignment ነው ጨርሻለሁ። አሁን
በይ ተነሽና ተኚ። አታፍሪም ትንሽ? መብራቱ ይቆጥራል፣ ገብተሽ ተኚ። ምን ይቺ ዝም ስልሽ ጭራሽ አበዛሽው አይደል እንዴ? ተነሽ ብዬሻለሁ።
አቦ የሌለ ደስ ትላለች።
በጣም።
እና ለምን አትታገሳትም? ይሄ ነገር እኮ ለእሷም ለእኛም አደጋ አለው።
አልችልም መታገስ። እንደውም ዛሬውኑ ነው መሆን ያለበት።
የምታፈቅራት ሴት ላይ ግን እንደዚህ አይነት ውሳኔ።
አጨቅጭቀኝ ከፈለግ ተዋቡ።
እኔ ነገሩን ላስረዳ ሞከርኩኝ እንጂ ወዴት እሸሻለሁ? አብረን ነው የምንፈታው። በቃ።
Peace። አክስቴ እፈልጋለሁ ስላለችኝ እሷን ሾፍ አድርጌ ልመለስ።
ባቢ ተው ግን ተው፣ እዛ ድንጋይ ላይ ጥርስ እየፋቁ መዋል ይቅርብህ።
ታዲያ ምን ላድርግ? ንገሪ፣ ምን ልስራ?
ባቢ አንተ እኮ ወጥረህ ስራ ብትፈልግ በጣም ጥሩ ውጤት ያለህ ልጅ ነህ።
ያልደረሰበት አሉ። ይህ ልታወሪ ነው አቻኩለሽ የጠራሽ?
ተው ባቢ፣ ለእኔም ለእህቴም አንድ ያለህን አይናችን ማረፊያ አንተ ነህ። ከቢሮ ቢሮ ስራ እየቀየርክ መስራት ሲገባ አንተ ከድንጋይ ድንጋይ እየቀየርክ ታሞቃለህ እንዴ? በየጊዜው በየፊልዱ በየምኑ መመላለስ የሚገባ እኛን እስር ቤት እያመላለስከን እኮ ነው ባቢ። ተው ባቢ ተው፣ ተመከር፣ ተው ግን።
በእኔ ምክንያት ስለተሰቃያችሁ ይቅርታ፣ እክሳችኋለሁ። የጊዜ ጉዳይ ነው።
እሺ አምልካለሁ። ምግብ ላቅርብልህ፣ የምትወደውን ምስር ወጥ ሰርቻለሁ።
አይ አክስቴ፣ በቃ ልሂድ። ለምክሩ አመሰግናለሁ።
አይ ምስጋና ብቻ መቼ እንደምተገብረው ነው ግራ የገባኝ።
ማን ነው?
ሰውየው ደወለ።
ማ?
ቤኪ ነው። ማን ይሆናል?
እንዴ አንሺለታ ታዲያ።
ለምሳ ቤት መጥቶ ሲያጣኝ ነው ማለት ነው የደወለው።
አረ ካለማንሳት ማንሳት ይሻላል። አንስተሽ ምን እንደሚል መስማቱ ነው ጥሩ።
Hello።
Hello hello።
ቦርሴ ውስጥ ነበር ስደውል አላየሁትም ነበር።
አይ ገምቼ ነበር። የት ሆነሽ ነው?
ከሳምሪ ጋር ምሳ እየበላው ነበር።
አይ ጥሩ። ትንሽ ራሴን አሞኛል። ወደ ስራ አልገባም፣ ቤት ነው ያለሁት።
በቃ እሺ፣ ቶሎ እመጣለሁ። ምሳ እንዳትጠብቀኝ እሺ።
አይ ምንም አልፈልግም፣ አንቺ ብቻ ነኝ።
በቃ እሺ።
ምን አለ?
ራሴን አሞኝ ቤት መጥቻለሁ ነው የሚለው።
በቃ እንሂዳ።
እንዴ ማለት አልናፈቅኩም?
በጣም ነው የናፈቅሽኝ። በኋላ እንድንገናኝ ባልሽ ዛሬ ከቤት የሚወጣ አይመስለኝም። ስለዚህ እኔም ወደ ቢሮ ልሂድ፣ ሰዓት የደረሰብኝ ስለሆነ አንቺም ወደ ባልሽ ብትሄጂ ጥሩ።
ማድረግ ያለብንን ደጋግመን አውርተናል። ለምንድን ነው ውሳኔ ላይ የማንደርሰው?
እማ ይኸውልሽ እናት፣ ተረጋግተን ማውራት አለብን።
እሺ።
እሺ፣ ኩርፊያው ምንድን ነው? መቼም እኔ አንቺ እንደሆንኩ ታውቂያለሽ። ስለዚህ ተረጋግተን ነው የምናወራው።
እሺ፣ አፈቅርሃለሁ።
እኔም አፈቅርሻለሁ። እቴቴ እንዴት ነች?
ደህና ነች። በገባው በወጣው ቁጥር ስለ አንተ ነው የምታነሳው።
ይኸውልህ ነግሬሃለሁ፣ እናትህ እህቴ ብቻ አይደለች እናቴም ጭምር ነች። እኔ እዚህ ቦታ ለመድረሴ ትልቅ ሚና የተጫወተችው እሷ ነች። ለዛም ብዬ ነው አንተ የተሻለ ዜጋ እንድትሆን የተሻለ ሰው እንድትሆን ስንት ዋጋ ከፍዬ ያስተማርኩ። አንተ ግን ሰው ልትሆን አልቻልክም።
እሺ አልኩኝ እኮ።
ምንድን ነው እሺ ማለት? እሺ ማለት ብቻው ምን ዋጋ አለው? ሰው ሁን፣ ተግብረው በቃ። ለመሆኑ ቤት ነው ያለችው?
አዎ ቤት ነች።
እሺ ሚስቴ እየጠበቀችኝ ነው፣ ግን በቁሜ አይቻት ልምጣ። ምንድን ነው የጎደለ ነገር ቤት ውስጥ?
አስቤዛ ምናምን አለ። በቃ ባቢን ልቄስ ያጣፍጥልህ።
ሳያት ታሳዝነኛለች። ላባብላት ሞከርኩኝ፣ ግን ምንም ልትረዳኝ አልቻለች።
ይኸውልህ አሁን አስረህ ብትለቃት ፍቅረኛ ሳይሆን የባሰ ጠላት ነው የምትሆነው። ስለዚህ ይህን እድል አታባክን፣ አይቆጭህም።
እርግጠኛ ነህ ልወስንባት?
ወደ ኋላ ማለት የለም።
እኔ ስላፈቀርኳት እንጂ ለቸከስ ምንም ግድ እንደሌለኝ ታውቃለህ።
በል ደህና እደር። ይህን እድል እንዳታባክን።
አዝናለሁ። ይህን መንገድ የመረጥሽው አንቺ ነሽ።
ዛሬማ እግሯን ሰባብሬ ከቤት እንዳትወጣ ካላደረግኳት እኔ ሰው አይደለሁም። ጭራሽ ሱቅ ተልካ በዛው ትቀልጣለች። ይሄኔ ከአንዱ ጎረምሳ ጋር እየተለፋደደች ነው የቆየችው። በደህና ዱላ አለፋድዳት የለ አንዴ ትምጣ ብቻ።
በጣም እኮ ታተኩሳለህ። ለምን ሆስፒታል አትሄድም?
ኧረ ደህና ነኝ፣ ችግር የለውም።
አየህ፣ አትጠጣ አታምሽ የምልህ ለዚህ ነበር።
እሺ፣ ካሁን በኋላ አልጠጣም ማለት አላምሽም።
እንዴ ለምን?
እንዴ አንቺ እንዳትጠጣ እንዳታምሽ አላልሽኝም?
ግን እኮ እኔ ስላልኩ ሳይሆን አንተ ራስህ ውስጥ የሚፈልገውን ነገር በነፃነት ማድረግ አለብህ። ግን ነገሮችን ስታደርግ በልክ አድርግ ነው የኔ ሀሳብ፣ እንደዛ ነው።
እሺ የኔ ሀሳቢ ሚስት።
በቃ አሁን ግባና ተኛ።
እሺ፣ አንቺ ሳትመጪም?
እመጣለሁ።
በቃ እንዳቆይ እሺ።
ምን ነው ፈራሽ እንዴ? እጮዋለሁ ብትይ ይሄ ነው የሚጠብቅሽ። ለመኖር ከፈለግሽ አፍሽን ዘግተሽ ተቀመጪ።
እባክህን ልቀቀኝ። እኔ አንተ የምትፈልገውን ነገር በሙሉ አደርግልሃለሁ። ለማንም አልናገርም። እባክህን፣ አክስቴም ትጨነቅብኛለች። ቆይ እህት የለህም? በእህት ልለምንህ።
አዝናለሁ። ይሄ እንዲሆን ያደረግሽው አንቺ ነሽ። በጸባይ እኔ እንድትሆኝ ለምኜሻለሁ። አንቺ ግን በፍጹም ልትቀበይ አልቻልሽም። በጉልበት የኔ አድርጌሻለሁ። አሁን ከዚህ በኋላ የኔ እንደሆንሽ ትቀሪያለሽ። አሁን ምግቡን ብይ።
እባክህን ተወኝ፣ ተወኝ። እኔ ምግብ አልፈልግም። ወደ ቤቴ መሄድ ነው የምፈልገው።
ተስፋ ቁረጪ። እንደማልተውሽ እወቂሽ።
እንደው ቢጨንቀኝ ግራ ቢገባኝ እኮ ነው አንቺ ጋር የመጣሁት።
ተረጋጊ። የት ትሄዳለች ብለሽ ነው?
አይደለም አድራ እኮ አምሽታ እንኳን አታውቅም።
ይሄ ሁሉ ያንቺ ጥፋት ነው። ስትገባና ስትወጣ እየጨቀጨቅሽ እቺ ልጅ አንድ ቀን ትጠፋብሻለች ተይ ብዬ ነግሬሽ ነበር፣ አስጠንቅቄሽ ነበር።
እኔ ምንም ነገር ባረጋት በእኔ ላይ አትጨክንም። የሆነ ነገር ሆናብኝ ነው የሚሆነው።
ፖሊሶቹ አንድ ሰው ከጠፋ ከ24 ሰዓት በኋላ ነው ፍለጋ የሚጀምሩት። በአንድ ሰዓት ውስጥ የሚፈጸም ወንጀል ከባድ ነው። እኔ እኮ አንዳንዴ ህግ ራሱ ከወንጀለኞች ጎን የቆመ ነው የሚመስለኝ።
ምን ብዬ የት ሄጄ ማን ጋር ትሄዳለች ብዬ ላስብ? ጓደኛ እንኳን የላት። እባክህ አምላኬ ሆይ፣ እባክህ ከዚህ ጉድ አውጣኝ። አንዴ ብቻ ወደ ቤቷ ትመለስ እንጂ እንቅፋት እንዳይነካት ተንከባክቤ እኖራታለሁ። እባክህ አምላኬ፣ እባክህ በሰላም ብቻ ወደ ቤቷ መልስልኝ።
በቃ ተረጋጊ። ይኸውልሽ በተለያየ ቦታ እንፈልጋት። እኔ ወደ ትምህርት ቤቱ ጋር ልሂድ፣ አንቺ በሌላ አቅጣጫ ሂጂ።
አዎ እውነትሽን ነው። እንሂድ እሺ።
ቆይ አንድ ጥያቄ ልጠይቅሽ።
ጠይቀኝ። ምንድን ነው?
ለምንድን ነው ቆይ ልጅ መውለድ የምጠይው? ልጅ የምጠይው ለምንድን ነው?
አልጠላም።
እንዴ? እና ካልጠላሽ ውለጅልኛ። እኔም ልጅ እፈልጋለሁ፣ ቤቱም ልጅ ይፈልጋል። ለምን የማትወልጂልኝ?
አሀ ያገባኸኝ ልጅ እንደወልድልህ ነው ማለት ነው?
አዎ፣ ቤተሰብ እንዲኖረኝ ልጅ እኔ ልጅ እፈልጋለሁ፣ ጥሩ ቤተሰብ እፈልጋለሁ። እንዴ እና ታዲያ ለምንድን ነው የማገባሽ? ቆይ አንቺ እስከ መቼ ነው ቆይ አልወልድም አልወልድም የምትይው? ሰምኛለሽ አይደል? ከአሁን በኋላ የራሴን ውሳኔ እንድወስን ነው የምታደርጊ። ብታስቢበት ይሻልሻል። አሁንስ በዛ።
የቺኮ አክስት እኮ ነች።
እየፈለጓት ነው። ሁኔታው ያስታውቃል።
አዎ፣ ግን እኛን የሚጠረጥሩ ይመስላል።
ቼ እንዴት ያስባሉ? ይልቅ ራቅ ወዳለ ቦታ ፈልገን እሷን እዛ መውሰድ ነው።
በጣም እያሳዘነችኝ ነው። ልመናዋን መቋቋም አልቻልኩም። ልፈታትልና ደግሜ እንደማላገኛት ሳስብ እጨነቃለሁ። በፍቅር የኔ እንደማትሆን አምናለሁ።
አትፍራ እንጂ ቼ፣ ያንተን ቁርጠኝነት ካየች እሷም ተስፋ ያስቆርጣታል። ከዛ ደግሞ በሂደት ትቀበልሃለች።
አክስቷ በእሷ መጥፋት ተጨንቃለች። እሷም ተረጋግታ መቀመጥ አለባት።
እባክህ እሷን ተዋት። ይህ ሁሉ ዋጋ የከፈልንበት ፍቅር ባዶ ሜዳ ላይ እንዲቀር ነው እንዴ? ጨከን በል፣ መራራት የለም በቃ።
እሺ፣ ከሲስተር ጋር ተቀያሪ ልብስ ይዘልኝ ነው።
በቃ ግባ። አንተም ልጅቷን ብቻዋን አትተዋት።
ግን ሰሚሻዬ፣ ድንገት የሚመጣ ሰው የለም?
እንደነገርኩ ነው። ሰዎቹ አሜሪካ ነው ያሉት። ከ6 ወር በኋላ ነው የሚመጡት። ማዘር ደግሞ ያው ጨለማ ስለምትፈራ እኔን ነው እየሄድክ check አድርግ የምትለኝ። ማንም አይመጣም። ከፈለግክ ደግሞ የትልቁን ቤት ቁልፍ ልስጥና እዛው ነው።
አይ በቃ ስጋት ይዞኝ ነው።
አንተ ደግሞ ፈሪ ነገር ነህ። ደጋግሜ አንዴ ነገርኩ።
ውለታ አለብኝ።
ቼ ባቢ ደግሞ አታስደብረኛ። የጓደኛ ውለታ እኮ አይቆጠርም። አንተ ለእኔ ብዙ ነገር አንድ ያደረግከው።
ስሚኝ፣ አሁን ቤት ሄደን አረፍ እንበልና ተመልሰን እንፈልጋታለን።
ምን እሺ፣
ምን ይዤ ነው እቤት የምቀመጠው?
እስካሁን ፈለግናት። አሁን ደግሞ ሁሉንም ነገር ለፈጣሪ ሰጥተን እንጠብቅ።
የአደራ ልጄን የእህቴን ምትክ አደራዬን በላው።
እስቲ ተረጋጊ አልኩሽ እኮ።
እሷስ ቢሆን እንዴት አስቻላት? እሷስ ቢሆን እንዴት አስቻላት?
አይዞሽ፣ ምንም አትሆንም።
ደህናም አይደለችም። ደህና ብትሆንማ ኖሮ ድምጿን እንኳን ታሰማኝ ነበር እኮ።
ተረጋጊ እባክሽን፣ ተረጋጊ።
አደራዬን በላው፣ አደራዬን በላው። በቃ አምላኬ ምን አባቴ ይሻለኛል? አደራ በላው፣ አደራዬን በላው። አምላኬ እባክህን አግዘኝ። የእህቴን ምትክ ነው ያጣሁት።
ኧረ እባክሽ ተረጋጊ፣ እባክሽ፣ እባክሽ።
ዛሬ ግን በጣም ደፋር ሆነሃል።
እንዴት?
እንዴ? ስራ መግባትን ትተህ ቤት መምጣት ነው በጠዋት።
ምን ላድርግ ታዲያ? ባለቤቴ የለም ስራ ሄዷል ስትይኝ ናፍቆትሽ አላስቀምጥ ሲለኝ ቢሮ አስፈቀድኩኝና ስከንፍ መጣሁ።
ይልቅ እባክህ ዛሬ ተጣልተን የሄደው።
ለምን?
ልጅ ካልወለድሽልኝ የራሴን ውሳኔ ወስናለሁ አለኝ።
እና አንቺ ምን አልሽው?
ያው እኔማ ሁሌ እንደምለው አልፈልግም ነው። እኔ መውለድ የምፈልገው ካንተ ነው።
በቅርቡ ሁሉ ነገር ተስተካክሎ አብረን መኖር እንጀምራለን። ከዛ እንወልዳለን።
እኔም አንተም መሀል ላይ እኮ ሰው እየጎዳን ነው ያለ ነው። ቆይ ለምንድን ነው ለሚስቴ የፍቺ ወረቀት መስጠት እንደዚህ የከበደ?
በችግር ላይ ችግር እንዳልደረበባት እኮ ብዬ ነው። አባቷ ታሞ ሆስፒታል ነው ያሉት። ከሆስፒታል እንደወጡ የፍቺውን ወረቀት እሰጣታለሁ። ከዛ ተጋብተን አብረን መኖር እንጀምራለን።
ኧረ እንደዛ ነው።
ማኩረፍሽ ነው ማኩረፍሽ ነው ነው ነው።
ምንድን ነው?
ጉድ ሆነናል። ይሄ ነገር ጥሩ አይመስለኝም። እና ምን እናድርግ?
አሁን ሆስፒታል ብንወስዳት ማለት ነው ለእኛም አደጋ ነው። ስለዚህ ማታ ላይ ጠብቀን በራችሁ ላይ እንጣላትና እኛ እንቄስ።
ከዛ ስትነቃስ?
በቃ እኔም አንተም ዛሬ ተያይዘን ነው መቀየስ ያለብን፣ ሊያውም አሁኑ ነው።
ወይኔ አንተን የማይሆን ነገር ውስጥ አስገባዋ። ይቅርታ በእናትህ።
ኧረ አብሽር፣ ጣጣ የለውም። ይልቅ ራሳችንን እናስመልጥ።
ለካ የሰው ጥቅሙም ጉዳቱም የሚታወቀው ሲርቅ ነው። ምንም ቢሆን ከእሷ ጋር ያምርብኝ ነበር። አሁን ብቻዬን ምን ልሆን ነው? ሁሉም ነገር አስጠላኝ። ኤልዳንም የበላ ጅብ አልጮህ አለኝ። ምን አባቴ ባደርግ ይሻለኛል? እባክህን ዶክተር፣ ልጄ ምን ሆና ነው? ምን አድርገውብኝ ነው?
ልጅሽ ተደጋጋሚ የመደፈር አደጋ እንደደረሰባት የሕክምና ማስረጃዋ ይጠቁማል። በዚህም ምክንያት ከፍተኛ የደም መፍሰስ ስላጋጠማት እዚህ እኛ ጋር ቆይታ ሕክምና መውሰድ ግድ ይላታል።
እባክህን ዶክተር፣ የተቻለውን ሁሉ አድርግና ልጄን አድንልኝ። የሙት አደራ ናት። እባክህን ዶክተር።
ከፈጣሪ ጋር የተቻለን ሁሉ እናደርጋለን። አንቺም መረጋጋት ይኖርብሻል።
እሺ፣ እረጋጋለሁ።
ባጋጠመው ህመም ምክንያት ላልተወሰነ ጊዜ ሆስፒታል ቆይቶ ሕክምናውን መከታተል አለበት።
እና ዶክተር ባለቤቴ መናገርም መራመድም አይችልም እያልከኝ ነው?
በጣም አዝናለሁ። ላልተወሰነ ጊዜ አዎ።
ግን እኮ ዶክተር ባለቤቴ አይገባውም ነበር።
በጣም አዝናለሁ። አንቺ አሁን መረጋጋት ነው ያለብሽ።
ይሄ የተዘጋ አፍ መቼ እንደሚከፈት ይናፈቀኝ። ሳስበው ግን ደፍረሽ ሳይሆን ፈቅደሽላቸው ነው እንደዚህ ያደረጉሽ። ሰው እንዴት ያለ ምክንያት አፉን ዘግቶ ይቀመጣል?
ከዚህ በኋላ ምንም ነገር እንዳትይኝ።
ጎሻ ወይኔ ልጅ፣ ይህንንስ ማን አየበት? እንደሱ በነካፍሽ ማን እንደዚህ እንዳደረገሽ ንገሪ።
ለማንም ምንም አልናገርም። ሁሉንም ነገር በራሴ ጨርሰዋለሁ። አለቀ። ከዚህ በኋላ ግን ምንም ነገር እንዳትጠይቂኝ።
እሺ እሺ።
ከዚህ በኋላ ህሊናዬ እንዲወቅሰኝ አልፈልግም። በቃ ቢቻል ኖሮ እዚህ ሁሉ ነገር ውስጥ ሳንገባ በሰላም እንኖር ነበር። ግን እኔ በቃ እኔም አንድ ነገር ወስኛለሁ። እስከ ዛሬ ድረስ ባለቤቴን በድያታለሁ። እሷን ይቅርታ ጠይቄ ከፈጣሪዬም ታርቄ በደስታ ላኖራት ወስኛለሁ።
ቆይ ምን እያልክ ነው?
እስካሁን የኛ ባልሆነ መንገድ ተጉዘናል። የኛ ያልሆነ መንገድ ደግሞ ብዙዎችን ሲጎዳ አይተናል። ስለዚህ በዚህ በቃ ብንፋቀርም መለያየታችን ግድ ነው። ዕጣ ፈንታችንን እኛ መወሰን አንችልም።
ተው እባክህ። የኔን ህይወት የኔን ትዳር ከበተንክ በኋላ ነው አንተ ወደ ቤት መሰብሰብ ያማረ። ምን ያህል ራስ ወዳድ ነህ።
ልጎዳሽ እንደማልፈልግ ታውቂያለሽ። እስቲ ነገሮችን በማስተዋል ተመልከች።
ድሮም ያንተ ዓላማ የኔን ትዳር መበተን ነበር።
እባክሽ ተረጋጊ። መሀላችን የተፈጠረውን የነበረውን ነገር እርሺው። ይሄ ለእኔና ለአንቺ የመጨረሻ ግንኙነታችን ነው።
እውነትህን ነው። የማን ትዳር ተበትኖ የማን ደስተኛ ሆኖ እንደሚቀጥል እናያለን። ከዛሬ በኋላ ግን ብትፈራኝ ነው የሚሻለው።
ውሳኔው ያንቺ ነው። ለማንኛውም የሚያጠፋሽን መንገድ ባትከተይ ጥሩ ነው። መልካም ህይወት እመኝልሻለሁ።
መልካም የነበረውንማ መጥተህ አበላሽተዋል። ባይሆን ለአንተ መልካም የትዳር ዘመን ይሁንልህ።
እያስፈራራሽኝ ባልሆነ
እኔማ ምን አቅም አለኝ ብለህ ነው?
አንድ ነገር አደርጋለሁ ብለሽ ራስሽ ላይ አደጋ ባጤ ጥሩ ነው። መልካም ህይወት።
ማን ኖሮ ማን እንደሚቀር እንወስናለን። አዎ አንተ ጥሩ ሰው ነበርክ፣ ቤተሰብ የምትፈልግ ጥሩ ትዳሪ ነበርክ። ነገር ግን ራሴ በገዛ እጄ ነገሮቼን አበላሸው። ይቅር በለኝ አልልህም። እኔን ማየቱ በራሱ እንደሚያበሳጭ ያውቃል። ስለዚህ ዛሬ እህትህ ከለንደን ትመጣለች። እሷን ከተቀበልኩ በኋላ ከዚህ ቤትም ከህይወትህም እስከ መጨረሻ እወጣለሁ። ያንተን ንጹህነት ያንተን ግፍ በምወደው ሰው ተገፍቼ የዘራሁትን አጭጃለሁ። መልካሙን ሁሉ እመኝልሃለሁ። እኔ ያበላሸሁትን የምትክስ ሚስት እንደሚሰጥህ አምናለሁ።
ማዘሯ ደውላ እኛም ፈልጎ የመጣ ሰውም ሆነ ፖሊስ እንደሌለን የነገረች።
እንዴት?
በቃ ልጅቷ ወይ ጭራለች ወይ ደግሞ ዝምታ መርጣ ነው።
በፍጹም የሆነ ነገር ሆና ዝም ልትል አትችልም። ለምን ዝም ትላለች ያለ ፍላጎቷ?
አቦ አንተ ደግሞ ተጨንቃ አታስጨንቀኝ። የማዘሯን ቤት ሊያሳያት የሚችል ሰው ማንም የለም። ያው ፈጣሪ ረድቷት እኛ ያለንበት እንድታክ ካልሆነ በስተቀር።
ታውቃለህ፣ አይምሮዬ ምንም ማረፍ አልቻለም።
አቦ በቃ ተዋት እንዴ። በሰው ሀገር እኔንም አታስጨንቀኝ። ለአንተ ብዬ እኮ ነው እዚህ ነገር ውስጥ የገባሁት። ይህን ነገር ወይ ራስህ ፍታ ወይ ደግሞ ሂድ።
እሺ ሳሚ፣ አክስቴ ታስፈልገኛለህ ብላ ደጋግማ እየደወለች ነው። ዛሬ ሄጄ እሷን ማግኘት አለብኝ። የመጣ ይምጣ።
እርግጠኛ ነገር
የአንቺ ህይወት አመስቃቅሎም አይኖራትም። የት እንደማገኘው ብቻ ንገሪኝ።
ተው ባቢ፣ በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም።
ተይው እሱን፣ የጠየቅኩሽን ብቻ መልሽልኝ።
ይኸው በጊዜ አስወግጂው ስልሽ አልሰማ ብለሽኝ፣ ወይኔ አባት የሌለው ልጅ እየተባልኩኝ የሰፈር ውስጥ ቡና መጠጫ አደረግሽኝ። ወይኔ ወይኔ!
ይህን ነገር ፈልጌው እንዳላመጣው ታውቂያለሽ። እባክሽን ከቻልሽ ዝም በይኝ።
ጭራሽ እኮ ጉልበተኛ ሆንሽብኝ። አተንፍሽ ያልሽኝ እኮ። ወይኔ።
ምንድን ነው? ሞት። እባክህ ወንድሜ ምንም ነገር እንዳታደርገኝ። የፈለግከውን ነገር እሰጥሃለሁ።
ልዘርፍ አይደለም የመጣሁት። የአክስቴን ህይወት አበላሽተህ መኖር አትችልም።
ምንድን ነው የምታወራው?
እንዳትንቀሳቀስ ቁም።
እባክህን ሚስቴ እርጉዝ ነች። በእግዚአብሔር ምንም ነገር እንዳታደርገኝ።
ጭራሽ ሚስቴ እርጉዝ ነች። አንተም አትኖራት።
የማየው እንጂ። Hello ማ፣ እንዴ ምን ነው? ጸልይ፣ አጎቴን ብቻ ገለው እንዳይሆን።
ምን እያልክ ነው?
ምን አገኘ?
አይ ምንም አላገኘውም። አንቺ አታስቢ።
ውይ ወደ አንቺ እየመጣው ነበር እኮ።
ምን ነው ምን አደከመሽ?
ይኸውልሽ እኔ ልጆቹን ትምህርት ቤት አድርሼ እመጣለሁ። ይሄንን አጃ አድርሽላት።
ከሰዓት በኋላ እኮ ወደ ቤት ትገባለች።
እስከዛስ ቢሆን ታዲያ? እኔ የምልሽ ወንድ ልጅ ተወለደ ነው ያልሽ?
አዎ እንግዲህ ተወለደ።
ምን ነው ተከፋሽ? አባት የለውም ብለሽ ነው? ይወለድ፣ ዘር ጥሩ ነው። አሁንም ዘርሽን ያብዛልሽ።
ምን ነው አንቺም እንደ ሰፈሩ ሰው በነገር ወጋ ያረግሽኝ ነው?
አረ በፍጹም፣ እኔ እውነት ከልቤ ነው፣ ከልቤ ነው እውነት።
እሺ በቃ ሰው አጠገቧ ስለሌለ ልሂድ።
እሺ እኔም ልጆቹን ሸኝቼ በቃ ደውዪልኝ፣ ቤቱን አስተካክዬ እጠብቅሻለሁ። እሺ በቃ።
አይ ፈጣሪ እንደው የሰው መሳለቂያ ታረገኝ። እስቲ ይሁን።
ምንድን ነው?
ይህን ጥያቄ ቅድም ነበር ደውዬ ሳወራሽ መጠየቅ የነበረብሽ። ሰው አትመኝ። ራሴ ባዘጋጀሁት ድራማ አድራሻሽን ነገርሽ፣ ሞትሽን በገዛ እጅሽ አፈጠርሽ።
ማነህ? ምንድን ነው? አልገባኝም።
ለዳጊ የላክሻቸው እንዳለ የሞት ማስጠንቀቂያ መልእክቶች አይቻለሁ። ለሕግ ከማቀርብሽ ለአጎቴ ራሴ ደሜን መልሳለሁ።
አሁን ፈጣሪ ይመስገን ደህና ነህ።
በጣም ደህና ነኝ አሁን ተመስገን።
ነገ ልሄድ ነው። ትኬት ቆርጫለሁ።
የተሰጠኝ ጊዜ አልቋል። ስራም ያባሩኝ አያባሩኝ አላውቅም። ስለዚህ የግድ ነገ መሄድ አለብኝ።
ችግር የለውም። አሁን እኮ በጣም ደህና ነኝ። እድሜ ላንቺ። እኔም ከ2 ቀን በኋላ ወይ ስራ ጀምራለሁ።
ጥንካሬን ግን እፈልገዋለሁ፣ አደራ።
ሁሌም ጠንካራ ነው መሆንልሽ።
ምንድን ነው?
የኢራን አያት ናቸው።
አንሳላቸው።
Hello፣
ምንድን ነው?
ምን?
ምን ሆነሃል?
ሄራን በሰው ተገደለች እኮ ነው የሚለው።
በስመ አብ! መቼ?
ይኸውልሽ ትሰሚኛለሽ፣ እኔ ብቸኛ መተዳደሪያዬ ጡረታዬ ናት። አንቺን ደግሞ እስከነ ዲቃላሽ ከዚህ በኋላ መሸከም አልችልም። ስለዚህ ውጪና ስራ ስሪ።
አክስቴ እስከ ዛሬ የምትይኝን ነገር እሺ እያልኩሽ ነው ያለሁት። አሁንም በቃ ከቤት ውጪ ከሆነ እያልሽኝ ያለሽ እወጣለሁ፣ ችግር የለውም።
እሱ ያንቺ ምርጫ ነው። ወጥተሽ ሰርተሽ ገንዘብ አምጪ ነው የተባልሽው።
ቆይ እስከ ዛሬ ልብስ እያጠብኩ የሰው ቤት እያጸዳሁ ያመጣሁትን ገንዘብ ላንቺ አይደል እንዲህ የምሰጥሽ ነው ወይስ እሱ አልበቃሽ?
አዎ ዝም ብለሽ አትነፋረቂብኝ። ውጪና ገንዘብ አምጪ ስራ ስሪ ነው የተባልሽው።
አቤት፣ ምን ይጨመር?
በጣም ቆንጆ ነሽ።
አመሰግናለሁ።
እኔ የምለው ስልክሽ እንዴት ነው ማግኘት የምችለው?
ይቅርታ ስልክ የለኝም።
በምንድን ማግኘሽ?
ይቅርታ የኔ ወንድም፣ በጣም ብዙ ስራ አለብኝ።
በጣም ይቅርታ። በቃ ስፈልግ ጠራሻለሁ።
ተረጋጊ እባክሽ። እኔ ምንም ላደርግሽ አይደለም። ተረጋጊ።
እባክህን ተወኝ።
ለምን አላሳሰርሽኝም? ለምን ዝም አልሽ?
ለሰው ልጅ እኮ ከዝምታ በላይ ቅጣት የለም። እኔ በዝምታ ሁሉንም ነገር ትቼዋለሁ። እራሱ ፈጣሪ እንደፈቀደ ያኑርህ።
ምን?
አሁን ከመንገዴ ዞር በል። የፈለክበት ሄደክ መኖር ትችላለህ። ግን ሁለተኛ በመንገዴ ላይ ካልፈልግም።
ማን እንደሆነ ሳታውቅ አጎቴን ገደልክብኝ። እኔም አክስት በምትልካቸው ማስፈራሪያዎች ገዳዩ እሷ ስለመሰለችኝ ነው የገደልኳት። ሁለታችንን በማናውቀው ጉዳይ ደም ተፋሰናል፣ ጠላቶችም ሆነናል። ስለዚህ በቃ ወንድሜ አንተም እኔም ይቅር እንባባል። እባክህ ይቅር በለኝ።
እኔን ራሱ ብትገለኝ ደጋግሜ ነው ይቅር የምልህ። ይቅር በለኝ።
Hello።
Hello፣ እንዴት አደርሽ?
አለሁ።
ከእንቅልፍሽ ቀሰቀስኩሽ መሰለኝ።
አይ ችግር የለውም። ያው ማታ ማታ ስለምንሰራ ቀን ቀን ነው የምተኛው። የተገላቢጦሽ ነው ነገሩ።
እኔ የምልሽ ዛሬ ምሳ ብጋብዝሽ እንዴት ነው?
ውይ ውይ አልችልም፣ አቅቶኛል።
እባክሽ ለዛሬ ብቻ።
እሺ።
በቃ ስወጣ እደውልልሻለሁ። እሺ እሺ እሺ። ታውቂያለሽ፣ ረጋ ያልሽና የምትወደጅ ሴት ነሽ።
የመወደድ ስሜቱን አላውቅም።
ታውቂያለሽ፣ ሁኔታሽ፣ ዝምታሽ የሆነ ብዙ ነገር የተጫነብሽ ሴት ትመስኛለሽ። ካለ ቦታሽ የተገኘሽ ብርቱ ሴት ነሽ።
ታውቃለህ፣ እድሜን በሙሉ ሳለቅስ ነው የኖርኩት። የተፈጠርኩት ለእንባ እስኪመስለኝ ድረስ አንድም ቀን እንባ ከዓይኔ ተለይቶ አያውቅም። በቃ ፈጣሪ ምን ብዬ እንደምለምነው ታውቃለህ? መቼ ነው እንደ ሌላው ሰው ከልቤ የምስቀው፣ ከልቤ ተደስቼ የማመሰግንህ መቼ ነው እያልኩኝ እጠይቀዋለሁ።
አንቺ ብቻ አይደለሽ። ሁሉም ሰው በሳቁ በውስጡ አፍኖ የያዘው ብዙ ሀዘኖች አሉ። ዋናው እሱ አይደለም፣ ፈጣሪን ተመስገን ብሎ መኖር ነው። ለነገ ሕይወት የተሻለ ሆኖ መቅረብ። ካላስቸገርኩሽ ስለ ራስሽ ትነግሪኛለሽ?
ታውቃለህ፣ ማንም ሰው እኮ እንደዚህ ብሎ ጠይቆኝ አያውቅም። ማለቴ ማንም ሰው አዳምጦኝም ሆነ ስለ እኔ ተጨንቆልኝ አያውቅም።
አይዞሽ፣ ቃል ገባልሻለሁ። ካሁን በኋላ ነው ያለው። እሺ፣ ግድ የለም አታልቅሽ። በጣም የሚያምር ልጅ ነው።
በአምላክ ሰላም በለው።
ናስቲ፣ እኔ ልጅ በጣም ነው የምወደው።
በቃ እሱን ላስገባውና መጣሁ።
እሺ ቶሎ በይ።
እሺ።
እንደ መከዳት ከባድ ነገር የለም።
ሚስት ያልሻት ሴት ስለሸዋል ለመግደል ሙከራ ስታደርግ እኔ እሱም አልጎዳኝም። ልቤን የጎዳኝ እሷ ላይ የደረሰው ሐዘን ነው። ከባድ ጊዜ ነው ያሳለፍኩት። በዚህም አለበዛ ህይወት እኔና አንቺ ላይ ከባድ ፈተና አድርሳለች። እባክሽ የልጅሽ አባት እንደሆን ፍቀጅልኝ።
ማለት?
ማለቴ እኔ አንቺ፣ አንቺ የኔ የሀዘናችን ማስረሻ ነው። ጥሩ ቤተሰብ ይኑረን። እኔም ደግሞ የልጅሽ አባት ልሁን እባክሽ።
የእውነት አባት ትሆነዋለህ?
በደስታ ማለቴ ከፈቀድሽልኝ።
እሺ።
አመሰግናለሁ። ሰላም ነው።
ፈልጋችሁ ነው?
እነ ባቢን ፈልገን ነው።
ባቢ ረዥሙ
አዎ።
እስረኛ ባቢ ባቢ የለም፣ ካቦ የለም። ባቢ በለው ና ጠያቂ የለም።
እንዴ ምን ሆነሻል? እንዴ አትጠጉም እንዴ? ምን ሆናችኋል? እንዴ ምን ሆነሻል? ታውቂያቸዋለሽ?
በቀደም የነገርኩ ባለ ታሪኮች እነሱ ናቸው። እኔ አልከሰስኳቸውም ነበር። እዚህ ለምን እንደተገኙ አላውቅም።
ምን እያልሽ ነው?
አንቺ ለፈጣሪ ተውሽን፣ ፈጣሪ ግን ፍርዱን ሰጠ። ይቅርታ እንኳን የማለት ድፍረት የለንም።
እውነቱን ነው።
ለነገሩ እኛ የሰው ልጆች ስንባል አይደለም እርስ በእርሳችን ለፈጠረን ፈጣሪ ያልተመለሰ ፍጡሮች ነን። እሱ ሊያድነን ወደዚች ምድር ሲመጣ እኛ በምስጋና ሳይሆን በሰይፍ ነው የተቀበልነው። አሰቃዩት፣ ደበደቡት፣ ሰቀሉት። ይባስ ብሎ መሞቱን ለማረጋገጥ በስለት ጎኑን ወጉት። ያን ሁላ ነገር የሰው ልጅ በድሎት፣ እሱ ግን መልሶ ይቅር ባይነቱን ያሳየን። ስለዚህ እኔም ከአባቴ ይቅር ባይነትን ተምሬያለሁ። ይቅር ባይ ፈጣሪ ነው። እኔም ይቅር ብያቸዋለሁ ወንድሞቼ።
በጣም የምትገርሚ ሴት ነሽ። የምር አንቺን የመሰለች ሴት የእኔ በመሆንሽ በጣም እድለኛ ነኝ።
በቃ እየመጣን እንጠይቃችኋለን። እሺ።
እሺ።
ቻው። እሺ።
እንዴ መሸብሽ እኮ ዛሬ ስራ የለም እንዴ?
ከዛሬ ጀምሮ ስራ ላቆም ወስኛለሁ። ያቋረጥኩትን ትምህርት ልቀጥል ነው።
ምን ተገኘና? ማን ነው አይዞሽ ያለሽ ባክሽ?
እሱን ለእኔ ተይው አክስቴ። ይልቅ እኔና ልጄ ከነገ ጀምሮ ቤታችን እንሄዳለን።
ቤት? የምን ቤት?
አንቺም ልብሽን ጥሩ ካደረግሽና ልክ እንደ እናቴ የምታስቢልኝ ከሆነ ጥዬሽ ሌላ ቦታ ባልኖር ደስ ይለኛል። ምክንያቱም ደሜ ነሽ፣ የክፉ ቀኔ ነሽ፣ ባለውለታዬ ነሽ አክስቴ። ስለዚህ በቃ ሁሉንም ነገር አስተካክለን በሰላማዊ ሁኔታ አብረን እንኖር። እኔ ተንከባክቤ ላኑርሽ።
ለየትኛው ጥሩ ነገር?
አክስቴ፣ አንቺ እኮ ስለማታሳየኝ ነው እንጂ ውስጥሽ በጣም ይወደኛል። እሱን ደግሞ እኔ አውቃለሁ።
እንዴት ነሽ?
ደህና ነኝ።
ደህና ረፈዳችሁ።
እንዴት አረፈዳችሁ? የኔ ጎረምሳ እናንተ ቀስ በል ቀስ ብለህ ሳም።
ምን ነው እያመመሽ ነው እንዴ?
ትንሽ ገፋ ገፋ እያደረገ ነው። መጣሁኝ መጣሁኝ እያለ ነው መሰለኝ።
ኧረ እሱ ብቻ በሰላም ይምጣ፣ ችግር የለውም።
እንግዲህ ለገንፎም ለአጥሚቱ መዘጋጀት ነው።
አታስብ፣ ሁሉ ዝግጁ ነው።
አባቱ ናፍቆት ነው።
ኧረ
ወይኔ።
ምን ነው?
ኧረ እኔ እንጃ። ወይኔ ወይኔ።
እሺ ወደ ሆስፒታል እንሂድ።
እኔ እንጃ።
ቶሎ በል አምቡላንስ ጋር ደውል።
አንቺ እኛ ላይ ትቀልጃለሽ?
ምን እየሆንሽ ነው? ወይ ጉድ!
አስደነገጠችኝ እኮ አንቺ።
እኔ ላይ ለሰራኸው በደል ለልጄ ስል ይቅር ብዬሃለሁ። ይህን የመሰለ አበባ ልጅ ሰጥተኸኝ ስህተትህን አጉልቼ ላሳይ አልፈልግም። እኔም ልጄም እንወድሃለን ዳግዬ፣ እኛም ወደ አንተ መምጣታችን አይቀርም።